ሰላም ለእናንተ ይሁን። አባቶቻችንን ልንመስል ዘመን በሰጠን መንገድ ቃሉን ልናደርሳችሁ ግዴታችንን ልንወጣ እነሆ ብለናችኋል። መልካም ቆይታ።
በቤተ ክርስቲያናችን በዓይን የሚታዩና በጆሮ የሚሰሙ በርካታ የአምልኮተ እግዚአብሔር አገልግሎቶች ይሰጣሉ። ከእነዚህ መካከል ጸሎተ ቅዳሴ አንዱ ነው። ጸሎተ ቅዳሴ ካህናትና ምዕመናን በአንድነት በመሆን ለአምላካችን ምስጋናን የምናቀርብበት፣ ስለ በደላችን ይቅርታና ምሕረት የምንጠይቅበት፣ ኃጢአታችን ስርየት የሚያገኝበት፣ በረከተ ሥጋና በረከተ ነፍስ ባንድ ያሉበት፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ ሥጋው ደሙ የሚፈተትበት፣ በካህናት የሚቀርበው መስዋዕተ እግዚአብሔር የሚያርግበት ነው።
ቅዳሴ የተጀመረው ጌታችን መድኃኒታችን ኢየሱስ ክርስቶስ ሐሙስ ማታ፣ አርብ ሊሰቀል ሐሙስ ማታ በወዳጁ በአልዓዛር ቤት በተገኘበት ጊዜ የአይሁድ በዓል የቂጣ በዓል ሊያከብሩ ነው የተገኙት። በዛ ዝግጅት ላይ ያው ያንን ሲሰጣቸው ምንድን ነው ያላቸው? ይህ ስጋዬ ነው፣ ይህ ነገ የሚቆረሰው ስጋዬ ነው፣ ይህ ደግሞ ነገ የሚፈሰው ደሜ ነው በማለት የክርስቶስ ስጋና ደም እውነተኛ አማናዊ የክርስቶስ ስጋና ደም መሆኑን በማስረገጥ ለደቀ መዛሙርቱ ሰጥቷቸዋል። ከዛም ጌታችን መድኃኒታችን ኢየሱስ ክርስቶስ ለ40 ቀናት መጽሐፈ ኪዳን እንዳስተማራቸው ይታወቃል። ባስተማራቸው ጊዜ ካስተማራቸው መካከልም አንዱ ቅዳሴ እግዚእ በማለት አሁን ለቅዳሴ በምንጠቀምበት አንዱ መጽሐፍ ነው። በእርግጥ ብዙዎች አባቶች ከጌታ በተማሩት ሐዋርያት ደረሱት የሚሉ አሉ። ሆኖም ግን ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳስተማራቸውና የቤተክርስቲያን ስርዓተ ትውፊትም ታሪክም ይናገራል። በተለይ የኢትዮጵያ ኦርቶዶክስ ቤተክርስቲያን ታሪክ ማለት ነው። እና ከዛን ጊዜ ጀምሮ ቅዳሴ በሂደት ሐዋርያትም እያስተማሩ ለተተኪዎቻቸው፣ ተተኪዎቻቸውም ለሌሎች እያስተማሩ መጥተዋል። በእርግጥ ከሐዋርያት በኋላ የነበረው የክርስትና ታሪክ በጣም በስቃይና በሰማዕትነት የሚያልፍበት ጊዜ፣ በዚህ ጊዜ በጣም በአስቸኳይና በጣም በጠበበ ሰዓት ስለሚሆን፣ እንዲሁም ስርዓት የሚፈጽሙት በመጀመሪያ ሐዋርያት በጽርሐ ጽዮን ነበር የሚፈጽሙት እና ያም የአይሁድ ስርዓት የአይሁድ ተከታዮች ይቃወሟቸው ስለነበር በአጭር ሰዓትና በጠበበ ሰዓት ነበረ የሚፈጽሙት። ከሚፈጽሙባቸው ሁለት መንገዶች ነበሩ። አንደኛው ምንድነው? የጌታ እራት እያሉ የሚፈጽሙት ስርዓት ነበር። አጋፔ የሚል ደግሞ ሁለተኛ የፍቅር እራት የምንለውን እሱም ይፈጽሙ ነበር። ሁለቱ እየተደባለቀ መጣ ከጊዜ በኋላ እና በመካከል ምእመናን እየበዙ ሲሄዱ ግጭት እየተፈጠረ መጣ። ስለዚህ ይሄ መለየት አለበት በሚል እሁድ ጠዋት ጠዋትና ሌሎች በዓላት ጠዋት ጠዋት የጌታ እራት የሚሉትን ያዘጋጁ ነበር። እሁድ ማታ ግን አጋፔ የምንለው የፍቅር እራት ያዘጋጁ ነበር። ይህ ቀስ በቀስ እየጠናከረ ሲሄድ የጌታ እራት ቀጥሎ አሁን ስርዓተ ቁርባን የምንለውን ስርዓት እንዲይዝ እድል ፈጥሯል ማለት ነው። የጌታ እራት ግን ከጊዜ በኋላ የመቅረት እድል አጋጥሞታል። ከዛ በኋላ በተለያዩ የተነሱ አባቶች የቅዳሴ ስርዓት ለማዘጋጀት ወጥ የሆነ፣ ምክንያቱም ምእመናን በየጊዜው በስቃይ ስለነበሩ እድል የሚያገኙበት ሁኔታ አልነበረም። ስለዚህ ያንን ወጥ የሆነ ስርዓት ለማዘጋጀት ብዙ ድካምና ብዙ እንግልት ደርሶባቸዋል። ከጊዜ ወደ ጊዜ እስከ 318 ሊቃውንት ድረስ ደርሷል። ይሄ ማለት ነው።
ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ሐሙስ ቅዳሴው የጀመረው እሱ ነው ራሱ። በዓለ ፍስሕ በሚባለው ቀን፣ በኦሪት በዓለ ፍስሕ ነበር የሚባለው። ፋሲካቸው ሐሙስ ነበር የሚያደርጉትና ያን ጊዜ ለትንሣኤ ሰዎች ሁሉ እንደሚዘጋጁ ነበር የተዘጋጀው። በዛን ጊዜ ተዘጋጅቶ ድግስ ሁሉ ተደግሶ ከደቀ መዛሙርት ጋር ከበላና ከጠጣ በኋላ ሐዋርያትን ሰብስቦ ነበረ ቅዳሴው የጀመረው። አዎ፣ በመካከላቸው ህብስቱን አንስቶ እነሆ ነገ በመስቀል ላይ ተሰቅዬ የሚቆረሰው ስጋዬ ይሄ ነው፣ የሚፈሰው ደሜም ይሄ ነው። ስለዚህ ከዚህ ብሉ፣ ጠጡ፣ እውነተኛ ስጋዬና ደሜ ነው። ነገ በሚፈሰው ደም የሚፈሰው ደም ይህ ነው ብሎ ነበረ ያስተማራቸው። ከሱ ጋር እነማን ነበሩ? 12 ሐዋርያት ነበሩ። እሱ ሶስተኛ ሆኖ ነው ቅዳሴው የፈጸመው።
ጸሎተ ቅዳሴ በቤተ ክርስቲያናችን የመዘጋጃ ቅዳሴ፣ ግብዓተ መንጦላዕት፣ የትምህርት ወንጌልና የምስጋና እንዲሁም ፍሬ ቅዳሴ ተብለው በሶስት ይከፈላሉ። የመዘጋጃ ቅዳሴ ወይንም ግብዓተ መንጦላዕት የምንለው ለዋናው ቅዳሴ አስፈላጊ የሆኑ ነገሮች የሚዘጋጁበት፣ በንዋያተ ቅዱሳት ላይ ጸሎት የሚደረግበት ክፍል ነው። ይህንንም ስርዓት ካህኑ ልብሰ ተክህኖን ሳይለብስ በትከሻው ላይ በማድረግ ያከናውናል።
ከመጀመሪያ ጀምሮ ማለት ቅድመ ግብአተ መንጦላዕት ይባላል። ቅድመ ግብአተ መንጦላዕት ማለት ሁሉም ካህናት ተሰባስበው ጸሎትን ከሚጀምሩት በፊት አንድ ካህን ወይ ደግሞ ሰራዊ ካህን ብቻ የሚጸልየው ጸሎት ቅድመ ግብአተ መንጦላዕት ይባላል። ይህ ከመጀመሪያ ጀምሮ ያለው ኦ እሁየ ከሚለው ጀምሮ እስከ ሚመጠን እስከሚል ድረስ ያለው ነው አንዱ። ሁለተኛው ደግሞ ከሚመጠን ወይም ደግሞ እምነብሃ ከሚለው ጀምሮ ደግሞ እስከ ስርዓተ፣ ይሄ ምን ይባላል? ስርዓተ ቅዳሴ ይባላል። ይሄ ስርዓተ ቅዳሴ እስከ መጨረሻው ድረስ ያለው አንድ ክፍል ይሆናል። እንደገና ደግሞ ከፍሬ ቅዳሴ ጀምሮ እስከ መጨረሻው ድረስ ያለው ደግሞ አንድ ክፍል ነው።
በመቀጠልም ለቤተ ክርስቲያን፣ ለካህናትና ለምዕመናን፣ በሕይወት ላሉትም ሆነ በአጸደ ነፍስ ለሚገኙ በሙሉ የሚጸለይ የንስሐ ጸሎትን ካህኑ ፊቱን ወደ ምዕመናን አዙሮ ይጸልያል። ምዕመናንም ራሳቸውን ዝቅ በማድረግ ድምፁን አሰምቶ ከሚያደርሰው ጸሎት ይካፈላሉ።
አሁን ይሄ አሁን የምናነበው ወይም ደግሞ የምንጸልየው ጸሎት ቅድመ ግብአተ መንጦላዕት ይባላል። ይህ ቅድመ ግብአተ መንጦላዕት ካህናትም ምእመናንም ምእመናትም ሁሉም የሚያዳምጡት ነው። ሕዝበ ክርስቲያን በሙሉ ከተሰበሰበ በኋላ የሚጸለይ ጸሎት ነው። አሁን እኔንም እንደምታዩኝ የለበሱት የያዝኩት ልብስ በትከሻዬ ላይ ነው ያደረኩት። በትከሻዬ ያደረኩበት ምክንያት አሁን ካህናቱ እንደምናያቸው አሁን የሉም ከኔ ጋራ። ካህናቱ መሟላታቸው ሳይታወቅ ልብሰ ተክህኖን መልበስ ስለማይገባ ነው። ለምን? ከለበሱት በኋላ ስለማይወልቅ። ቅድመ ግብአተ መንጦላዕት የምንጸልየው ጸሎት አንዱ ኦ እሁየ የሚለው ነው። ከዚህ ቀጥሎ የምንጸልየው ጸሎት ጸሎተ ንስሐ ይባላል። ጸሎተ ንስሐ በሚጸለይበት ጊዜ ምእመናኑ፣ አስቀዳሾች፣ ቆራቢያንም በሙሉ መሬት ላይ ወድቀው ተደፍተው ወይም ደግሞ ሰግደው የሚጸለይ ጸሎት ነው። ስለዚህ እሱን እንጸልያለን። እኔ ወደፊታቸው፣ እነሱ ደግሞ ምእመናን ደግሞ ወደዚህ ወደ ቤተ መቅደሱ ወይ ደግሞ ወደ ካህኑ ራሳቸውን ዝቅ አድርገው ተደፍተው ወይም ሰግደው የሚጸለይ ጸሎት ነው። አቤቱ ዓለሙን ሁሉ የያዝ ጌታችን እግዚአብሔር አብ፣ የነፍሳችንና የስጋችንን የደመ ነፍሳችንን ቁስል የምታድን አንተ ነህ። በአንድ ልጅ በጌታችን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ አፍ ተናግረሃልና ለአባታችን ለጴጥሮስ እንዲህ ብሎ እንደተናገረው አንተ መሰረት ነህ፣ በዚህች መሰረት ላይ ክብርት ቤተ ክርስቲያንን እሰራታለሁ፣ የሲኦልም ደጆች ሊያጠፏትና ሊያናውጧት አይችሉም። ለአንተም የመንግስተ ሰማያት መክፈቻ እሰጥሃለሁ። በምድር ያሰርኸው በሰማይ የታሰረ ይሆናል፣ በምድርም የፈታኸው በሰማይ የተፈታ ይሆናል። ወንዶቹም ሴቶቹም ባሮቹ ሁሉ በየስማቸው የተፈቱ ነጻም የወጡ ይሆኑ።
በመንፈስ ቅዱስ ቃል ኃጥእ በደለኛ በመሆን በእኔም በአገልጋይህ ቃል በማወቅ ወይም ባለማወቅ ቢሰሩ አቤቱ እሊህን አገልጋዮችን አባቶቼንና ወንድሞቼን እህቶቼንም አጽንተህ ጠብቃቸው። ዳግመኛም ኃጥእ በደለኛ የምሆን እኔንም ወራዳነቴን አይተህ ፍታኝ። ልዩ ሶስት በሚሆን በአብና በወልድ በመንፈስ ቅዱስ ቃል የተፈቱ ነጻም የወጡ ይሁኑ። ኃጥእ በደለኛ በመሆን በእኔም በአገልጋይህ ቃል መሐሪ ይቅር ባይ ሰውንም የምትወድ አምላካችን እግዚአብሔር ሆይ፣ የዓለሙን ኃጢአት የምታርቅ የወንዶቹንና የሴቶቹን አገልጋዮቹን ንስሐቸውን ተቀበል። የዘላለም ደህንነት የሚሆን ብርሃን ግለጽላቸው። አቤቱ ኃጢአታቸውን ሁሉ ይቅር በላቸው፣ ቸር ሰውን የምትወድ አንተ ነህና። ይቅር ባይ እግዚአብሔር አምላካችን ሆይ፣ መዓት የራቀ ምሕረትም የበዛ እውነተኛም የምትሆን የኔን ኃጢአቴን አስተስርይልኝ። ወንዶቹንና ሴቶችንም አገልጋዮቹን ሁሉ ከበደልም ከመርገምም ሁሉ አድናቸው። በቃላችን ቢሆን በስራችንም ቢሆን በሀሳባችንም ቢሆን አቤቱ አንተን ብንበድል ተውልን፣ አስተስርይልን፣ ይቅር በለን። አምላካችን እግዚአብሔር ሆይ፣ አንተ ቸር ሰውን ወዳጅ ነህና አቤቱ የተፈታን ነጻም የወጣን አድርገን፣ ወገኖችም ሁሉ ፍታቸው። ኃጥእ የምሆን እኔንም አገልጋይህን ፍታኝ። አቤቱ ክቡር የሚሆን የጳጳሳቱን አለቃ አባ መርቆሪዎስን አባ ማትያስንም አስባቸው።
ካህኑ መልሶ ፊቱን ወደ መቅደስ በማዞር ከመዝሙረ ዳዊት መዝሙር 24፣ 60፣ 101፣ 102፣ 129፣ 130 ይደግማል።
አምላኬ ወኪያከ ተወከልኩ እግዚኦ ወኢይትኀፈር ለዓለም ወኢይስሐቁኒ ጸላእትየ ላዕሌየ። እስመ ኩሎሙ እለ ይሴፈውከ ኢይትኀፈሩ ለይትኀፈሩ ኩሎሙ እለ ይኤብሱ ዘልፈ። ፍኖተከ እግዚኦ አምረኒ ወአሰረ ዚአከ ምህረኒ ወምርሐኒ በጽድቅከ ወምህረኒ እስመ አንተ አምላኪየ ወመድኃኒየ ወኪያከ እሴፎ ኩሎ አሚረ። ተዘከር ሣህለከ እግዚኦ ምሕረትከኒ እስመ ለዓለም ውእቱ። ኃጢአትየ ዘበንእስየ ወእበድየ ኢትዝክር ሊተ። ወበከመ ሣህልከ ተዘከረኒ በእንተ ምሕረትከ እግዚኦ። ኄርኒ ወጻድቅኒ እግዚአብሔር በእንተዝ ይመርሖሙ ፍኖተ ለእለ ይስሕቱ ወይሜህሮሙ ፍትሐ ለየዋሃን ወይኤምሮሙ ፍኖተ ለልቡዋን። ኩሉ ፍኖቱ ለእግዚአብሔር ሣህል ወጽድቅ ለእለ የኀሡ ሕጎ ወስሞ። በእንተ ስምከ እግዚኦ።
ካህኑ ይህን ሲያጠናቅቅም ወደ ቤተ መቅደስ መግቢያ በመጠጋት በመግቢያ ላይ አንድ ጊዜ፣ ቀጥሎም በመንበሩ ስር ሶስት ጊዜ ይሰግዳል። ይኸውም በመጀመሪያ ወደ መቅደሱ ከመግባቱ በፊት ቅድመ ግብአተ መንጦላዕት የተሰኘውን የቅዱስ ጎርጎርዮስ እግዚአብሔር አምላካችን ሁሉን የምታቅ፣ የሰውን ሕሊና የምትመረምር፣ ልብና ኩላሊትን የምታቅ በማለት ይጸልያል። በመቀጠልም ከኪሩቤልና ከሱራፌል በላይ የምትቀመጥ በማለት የቅዱስ ዮሐንስ ጸሎትን በመጸለይ አገልግሎቱን ይጀምራል።
እግዚአብሔር አምላካችን ኄር ወመፍቀሬ
ካህኑ ፊቱን ወደ መንበሩ እንዳዞረም በዕለቱ ለቅዳሴ የሚያስፈልጉትን ንዋያተ ቅዱሳት ሰብስቦ በመንበሩ ላይ በማኖር ለእያንዳንዱ የተዘጋጀላቸውን ጸሎት በማንሳት ቅዱስ ሥጋው ለሚፈተትበት፣ ክቡር ደሙ ለሚቀዳበትና ለሚታደልበት፣ ቅዱስ ሥጋው ለሚሸፈንበት፣ ኅብስቱ ከቤተልሔም ወደ ቤተ መቅደስ ለሚመጣበት፣ ዕጣን ለሚቀርብበት፣ በአጠቃላይ ለሥርዓተ ቅዳሴ አገልግሎት ለሚያስፈልጉ ለእያንዳንዳቸው ንዋያተ ቅዱሳት ጸሎት በማድረስ ይባርካል። ይህም የራሱ የሆነ ስርዓት አለው። በዕለቱ ሰራይ ካህን ሆኖ የሚቀድሰው ቅዳሴው ከመጀመሩ በፊት በፍርሃት በመሆን ለታቦት በመስገድ፣ ቀጥሎም በመቅደስ ውስጥ ላሉ ቀሳውስትና ዲያቆናት እጅ በመንሳት ቅዳሴው በሰላም እንዲፈጸምና እንዲጸልዩ ያዛል። እነዚህ ሁላ ስርዓቶች ሲፈጸሙ የዕለቱ ልኡካን እስኪሟሉ ድረስ ሰራይ ካህንም ሆነ ሌላ የልኡኩ አባል ቢገኝ ልብሰ ተክህኖ ሳይለብስ በእጁና በትከሻው ላይ በማድረግ እንደየስርዓቱ አገልግሎት ይፈጽማል። ቅዳሴ ለመቀደስ በብዙ አብያተ ክርስቲያናት አምስት አገልጋዮች ሆነው ይቀድሳሉ። ይህም የአምስቱ አዕማደ ምስጢር ምሳሌ ነው። ነገር ግን ስርዓተ ቤተ ክርስቲያን እንደሚያዘው ከዛ የሚያንሱም ሆኑ የሚበዙ ልኡካን ቅዳሴ መቀደስ ይችላሉ። ከሁለት ባነሰ አንድ ሆኖ ቅዳሴ አይቀደስም። ይህም የቤተ ክርስቲያኒቱ ስርዓት እንደሚከለክል ሊቃውንቱ ይናገራሉ።
በቅዳሴ የምእመናን ተሳትፎ ግዴታ ነው። በመጽሐፍ ቅዳሴው ከተቀመጠው ወሳኝ ነገር ካህኑ ቅዳሴ ሊገባ በሚዘጋጅበት ሰዓት በመጀመሪያ ሊያየው የሚገባው ነገር ምእመናን መምጣታቸውን ነው። አምስት ልኡካን ወይ ደግሞ ሌሎች ልኡካን ከመሙላታቸው በፊት፣ ከመሙላታቸው ጋር ተጀምሮ ምእመናን አሉ የሉም የሚለው መመልከት አለበት ነው የሚለው። ስለዚህ የምእመናን ተሳትፎ በቅዳሴ ምንም የማያጠራጥር ነው። ብዙዎች የሚመስላቸው ነገር አለ። አረጋውያን ብዙ ጊዜ ስጋው ደግሞ ሲፈተት የሚቀርቡት አረጋውያን፣ ሕፃናት ናቸው። ሌሎቻቸው ወጣቶችስ፣ ሌላውስ የት ሊሄድ ነው?
ለምን አይቀርብም? ስለዚህ ይሄ በጣም ሊሰመርበት የሚገባ ነገር ነው፣ የምእመናን ተሳትፎ። ከዛ በዋናነት ቅዳሴውን የሚፈጽሙት ግን አባቶች ካህናት ናቸው። አባቶች ጳጳሳት ካሉ ጳጳስ ነው መቀደስ ያለበት። ከጳጳስ በመቀጠል ግን ያለው ካህን ይቀድሳል። ስለዚህ ቁጥራቸው ስንመለከት 24 ሆኖ መቀደስ ይቻላል። 24 ካህናተ ሰማይ ምሳሌ ይሆናሉ። ሰባት ሆኖ መቀደስ ይቻላል። ሰባቱ ሊቃነ መላእክት ይሆናሉ። አምስት ሆኖ መቀደስ ይቻላል። እሱ አምስቱ አዕማደ ምስጢር እንላቸዋለን ማለት ነው። እና ከዛ በታች ግን ምንም አገልጋይ በሌለበት፣ በጣም ችግር ባለበት አካባቢ ሶስትም አራትም ሆኖ መቀደስ ይቻላል። በጣም ምንም በሌለበት ሰዓት ደግሞ አንድ ሆኖ መቀደስ ይቻላል። አንድ ካህን ወይ አንድ ጳጳስ፣ አንድ ዲያቆን ግን ሊቀድስ አይችልም። ስለዚህ እነዚህ ናቸው በዋናነት ተሳታፊዎቹም ቀዳሾቹም እነዚህ ናቸው የሚሆኑት ማለት ነው።
13 ሆኖ መቀደስ ይቻላል። ሌላው 12 ሆኖ መቀደስ ይቻላል። ጌታችን መድኃኒታችን ሁል ጊዜም አይደለም በቅዳሴ ጊዜ ብቻችን ብንሄድ እግዚአብሔር ከኛ ጋር ነው። በቅዳሴው ላይማ አይለይም። ሁል ጊዜ ለሊሁ ካህን ወለሊሁ ራሱ ካህን ራሱ የሚሰዋ፣ ለሊሁ ተሰዋኢ ራሱ የሚሰዋ ራሱ ደግሞ ሰዊ ሆኖ ነው የሚሰራውና ጌታችን መድኃኒታችን ኢየሱስ ክርስቶስ በመካከላቸው ሆነው 12 ካህናት ሆነው እሱ 13ኛ ይሆናሉ ማለት ነው። ሌላው ሰባት ይሆናል። ሰባት ደግሞ አሁንም በአንዳንድ ቤተክርስቲያን ይደረጋል። ይሄ በዚሁም በሰባት ይቀደሳል። እዚሁ ቤተክርስቲያንም ሰባት መሆኑ በሰባት ምስጢራት ቤተክርስቲያን የሚመሰል ነው። በአምስት ይሆናል። አምስት ደግሞ በአምስት አዕማደ ምስጢር የሚመሰል ነው። አብዛኛው ገጠርም አብዛኛው አብያተ ክርስቲያናት በአምስት ነው የሚቀደሰው። ነገር ግን እንደገናም አንድም መሆን ይችላል። ሁለተኛ ዲያቆን ይዞ ማለት ነው። የሚራዳው ይዞ እንደ ቅዱስ ጴጥሮስና እንደ ቅዱስ እስጢፋኖስ ምሳሌ ሆኖ መቀደስ ይቻላል።
ካህናቱና ዲያቆናቱ ይቅርታ ተጠያይቀውና ልብሳቸውን አስባርከው በሚገባ ለብሰው መላእክቱን መስለው ሰላም ለኪ በማለት የዕለቱን ውዳሴ ማርያም ይደግማሉ። ይህ ስርዓት ሲጠናቀቅም የዕለቱ ልዑካን እርስ በርስ እጅ ይነሳሳሉ። ሰራይ ዲያቆን እየመራ ንፍቅ ዲያቆን መሶበ ወርቁን በራሱ ተሸክሞ ይከተላል። ንፍቅ ካህንም ማጠንቱን ይዞ ከስርዓቱ ይቀላቀላል። ከቤተልሔም ሲደርሱም አቡነ ዘበሰማያት ይደግማሉ። እነዚህ ልዑካንም በቤተልሔም ከገቡ በኋላ በጸሎተ ቅዳሴ ከሚቀርቡ አምስቱ መስዋዕቶች መካከል ለቅዱስ ቁርባን የሚሆን ዝግጅቶችን በየስርዓታቸው ይፈጽማሉ። መስዋዕቱንም በቤተልሔም አዘጋጅተው በቤተ መቅደስ ውስጥ ደግሞ ከሚስጥሩ ለመካፈል ለበቁ እንዲታደል እግዚአብሔርን በጸሎት እየጠየቁ ወደ ቤተ መቅደስ ያመራሉ። ይህ ስርዓትም ጌታችንና መድኃኒታችን ኢየሱስ ክርስቶስ በቤተልሔም ተወልዶ ቀራንዮ ለዓለም ሁሉ መስዋዕት በመሆኑና ከገሊላ ተነስቶ ወደ ኢየሩሳሌም የመሄዱ ምሳሌም ጭምር ነው።
ቤተልሔም ሁለት ምሳሌዎች አሉት። አንዱ የዋነኛዋ ክርስቶስ መድኃኒታችን ኢየሱስ ክርስቶስ የተወለደባት ቤተልሔም፣ ቤተልሔም የሚለው ቤተ ህብስት ማለት ነው። የህብስት ቤት ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደባት ቤተልሔም ምሳሌ ትሆናለች። በሌላ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ የተገኘባት አማናዊቷ እመቤታችን ቅድስት ድንግል ማርያም የእሷ ምሳሌ በመሆን ታገለግልናለች ማለት ነው። እንዲሁም ቤተ መቅደስ ከቤተልሔም ወደ ቤተ መቅደስ ነው የሚሄደው ቁርባኑ። ቤተ መቅደስ የቀራንዮ ምሳሌ።
እነዚህ ልዑካን መስዋዕቱን በቤተልሔም አክብረው ሲመለሱና ወደ ቅዳሴ ሲገቡ በአምስቱ አዕማደ ምስጢር ምሳሌነት ደውል ይደውላሉ። ምዕመናንም በአክብሮ ዝቅ ይላሉ። የዚህ ምስጢር ምሳሌነትም እመቤታችንን ጸጋን የተመላሽ ሆይ ደስ ይበልሽ እግዚአብሔር ካንቺ ጋር ነውና እያለ መልአኩ ቅዱስ ገብርኤል እንዳበሰራት የሚያሳይ ነው። ምዕመናንም በዚህ ወቅት የንስሐ ጸሎት መጸለይ እንደሚገባቸው ይነገራል።
ምዕመናን የክርስቶስ ስጋና ደም ለመቀበል ዝግጁ ሲሆኑ ሁለት ነገሮች በዋናነት ይጠበቅባቸዋል። ንጽሐ ስጋና ንጽሐ ነፍስ። ንጽሐ ስጋ የምንለው ሰውነትን ከማንጻት ይጀምራል። ሰውነታችንን በውሃ እንታጠባለን። ከባለትዳሮች ከሆንን ከግብረ ስጋ ግንኙነት እንታቀባለን። ይሄ ምእመናን የሚሆኑ ቀዳሲያን፣ ማንኛውም በቅዳሴ የሚሳተፍ በተለይ ከግብረ ስጋ ግንኙነት ከቅዳሴ በፊት 3 ቀናት መታቀብ ግድ ይላል ማለት ነው። ይሄ ስርዓቱ የሚያዘው ነው። ከዛ ደግሞ በተቻለ መጠን ንጹሕ ልብስ እንለብሳለን። እንደ መላእክት ምሳሌ ሆነን ነው እየቀረብን ያለ ነው። ስለዚህ ነጭ ልብስ ብቻ ነጭ ልብስ ካልሆነ ደግሞ በውሃ የታጠበ ንጹሕ ልብስ እንለብሳለን። ይሄ ስጋዊ ዝግጅት ነው። መንፈሳዊ ዝግጅት የምንለው ከእውቀት ይጀምራል። መንፈሳዊ እውቀት ማለት ነው። የምትመጣው የምትመገበው የክርስቶስ ስጋና ደም ነው። ስለዚህ ስለዛ ማወቅ አለብህ። ስለዚህ አምስቱ አዕማደ ምስጢር ሊያውቅ ይገባል። አንድ ምእመን ስለ በአምስቱ አዕማደ ምስጢር ማን እንደፈጠረው፣ ስለ ክርስቶስ ነገረ ስጋዌ፣ ስለ ምስጢረ ቁርባን፣ ስለ ጥምቀት ሊያውቅ ይገባል። በተጨማሪም ሰባቱ ምስጢራት ቤተክርስቲያን ሊያውቅ ይገባል። እነዚህን ካወቀ በኋላ ወደ ንስሐ ይመጣል። ንስሐ ከካህን አባቶች ንስሐ አባቱ ከካህናት አባቶች ቀርቦ ንስሐ ይገባል። ስለዚህ ንስሐ መግባት የግድ ነው። ራስን ንጹሕ ማድረግ የሚቻለው በንስሐ ስለሆነ ማለት ነው። ከዛ ከቂም በቀል ራሱን ንጹሕ ማድረግ አለበት። ይሄ ቂም በቀል ይዞ ቁርባን እሳት ወደ እሳት እንደ መግባት ነው። በላኢ ውእቱ ዘይበልዕ አማጽያን ነው የሚለው። እሳቱ ስጋ መለኮት በትክክል ለማይጠቀሙበት ሰዎች እሳት ሆኖ ነው የሚያቃጥላቸው። በተለይ ቂም በቀል ለያዙ ሰዎች፣ በኃጢአት ለተጨማለቁ ሰዎች እንደዛ ነው ያቃጥላቸዋል። እና ስለዚህ ይሄን መጠበቅ አለበት። በተቻለ መጠን እነዚህ ሁለቱ ነው በዋናነት ራሱን ንጹሕ ማድረግ አለበት። ወደ ቤተ ክርስቲያን ሌሊት መምጣት አለበት። ስጋው ደግሞ ሊቀበል ከሆነ ሌሊት መምጣት አለበት። ተአምረ ማርያም ወንጌል ሲነበብ ማድመጥ አለበት። ኪዳን ያላደረሰ ሰው በጭራሹ ሊቀበልም አይገባም። እንደ ቤተ ክርስቲያን ስርዓት ኪዳን ማድረስ አለበት። ሰዓታት መቆም አለበት፣ እንደየ አቅሙ ማለት ነው። ስለዚህ ህሙማን ካልሆነ በስተቀር፣ ምክንያት ያላቸው ካልሆነ በስተቀር እነዚህን ሊያሟሉ ይገባል ነው።
ወደ መቅደስ ሲደርሱም ሰራይ ካህኑ ጸሎት ከደገመ በኋላ ሶስተኛው ዲያቆን ወይም ቄስ እጁን ያስታጥበዋል። ከቤተልሔም የመጡት ልኡካንም ከቤተ መቅደስ ከገቡ በኋላ አንድ ጊዜ ዞረው በሰሜን በኩል ንፍቅ ዲያቆን መሶበ ወርቁን ከራሱ አውርዶ ይከፍታል። በቤተ ክርስቲያናችን እጅ መታጠብ ከጲላጦስ እጅ መታጠብ ጋር በምሳሌነት ይነሳል።
ይሄ ጌታችን መድኃኒታችን ኢየሱስ ክርስቶስ በአይሁድ ተይዞ ታስሮ ወደ ጲላጦስ በሚቀርብበት ጊዜ ጲላጦስ በዚህ የማዕከሉ መካከለኛ ምስራቅ በዛን ዘመን እሱ ንጉሥ ስለነበረ በዛን ጊዜ ከሰው ወደ ጲላጦስ በሚያቀርቡበት ጊዜ ያው በሚያቀርቡበት ጊዜ ጲላጦስ ይመረምረው ነበር። አንተ ማነህ እያለ እነሱ ብዙ አይነት ነበረ የከሰሱትና ወደ ብዙ ነገር እንዳንሄድ በብዙ አይነት ነው። ራሱን ንጉሥ ያደርጋል፣ ራሱን እግዚአብሔር ያደርጋል፣ የንጉስን የቄሳርን ግብር ያስቀራል። ብዙ ብዙ ነበር የሚከሱት። ነገር ግን እሱን ሲጠይቀው ደግሞ የተለያየ ነው። መንግስቱም የዚህ ዓለም እንዳልሆነች፣ አዎ ሰማያዊ መንግስት እንደሆነ፣ ሰማዩንም ምድርንም የሚገዛ የጌቶች ጌታ የንጉሶች ንጉስ አዎ እንደሆነ፣ አዎ ይህንን በደንብ አፍረጥርጦ ካስረዳው በኋላ ምን ጥፋት አላገኘበትም። ስለዚህ እኔ የሚሰቀልበት የሚገደልበት ኃጢአት አላገኘሁበትም ብሎ ቢነግሩት፣ አይ እኛ ስቀለው ነው የምንል፣ ስቀለው ስንል ኧረ እባክህ ስቀለው ብለው ነው አምርረው የነገሩት። በመካከላቸውም ሌላ ለስንት ዘመናት በመስረቅና በማወናበድ የሰውን ገንዘብ በመቀማት የነበረውን በርባንን ላድንላችሁና እሱን ልፍታላችሁ ቢላቸው፣ አይ አይደለም፣ በርባንን ተወው፣ እሱን ግን ስቀለው እስከ ማለት ድረስ ደርሰው ሲያየው ብዙ ክርክርና ችግር ሊፈጠር ስለሆነ ባገሩ፣ አዎ ፍርዱን አዛቡበት። ግማሽ ፍርድ ነው የፈረደው። ኃጢአት እንዳላገኘበት ያውቃል። ነገር ግን ለሕዝቡ ሲል ደግሞ እንደ ሕጋችሁ ስቀሉት፣ እኔ ግን ከዚህ ሰው ደም ንጹሕ ነኝ ብሎ በሰው ፊት እጁን ታጥቧል። ስለዚህ ይህንን ምሳሌ የሚያመለክት ነው።
በመቀጠልም በውስጥም ሆነ በውጭ ያለውን ሁሉ በአንድነት የሚያሳትፈው የምስጋና ሁሉ ቁንጮ መጀመሪያ የሆነው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ሲል ካህኑ ድምፁን ያሰማል።
ይህንንም ድምፅ ከውጭም ሆነ ከውስጥ ሆነው የሚሰሙ ምዕመናን ያለ አንዳች እንቅስቃሴ ቀጥ ብሎ በመቆም ቃሉን ተቀብለው ተሰጥኦን ይመልሳሉ።
አሐዱ አብ ቅዱስ አሐዱ ወልድ ቅዱስ አሐዱ ውእቱ መንፈስ ቅዱስ።
በቅዳሴ ጊዜ ዲያቆኑም በክብርና በፍርሃት ሆኖ የሰማያዊ ንጉሥ ክርስቶስ አዋጅን በመከተል ተንሱ ለጸሎት ስገዱ ለእግዚአብሔር በማለት አስቀዳሽ ምዕመናን ተነቃቅተው ቅዳሴውን እንዲከታተሉ ይቀሰቅሳል። ምዕመናንም ይህን በሚገባ በመከታተል ስገዱ ሲባል ለእግዚአብሔር መስገድ እንደሚገባ ስርዓተ ቤተ ክርስቲያን ይናገራል።
ለክብሩ ነው የምንቆመው። አሐዱ አብ ቅዱስ ሲል ቀደም ሲል እንደተናገርኩት ኪሩቤል የሚፈሩለትን ስሙ ሲጠራ የሚንቀጠቀጡለትን አምላክ ነው። ስም አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ እያልን የስላሴዎች የቅድስት ስላሴዎች ልዩ የሆነ ሶስትነት ያላቸውን ስም ነው የምንጠራው። ስለዚህ ያንን ስንጠራ በክብር ነው መቆም ያለብን።
ከዚህ በኋላም ንፍቀ ካህን ፍትሐ ዘወልድ ሲደግም፣ ሰራይ ዲያቆን ደግሞ በእንተ ቅድሳት ይደግማል። ጸሎቱ ሲጠናቀቅም ምዕመናን ከሰገዱበት በመነሳት አውቀን በሀብቱ እናድግ ዘንድ በእርሱም ስም እንመካ ዘንድ በነቢያትና በሐዋርያት መሰረት እንታነጽ ዘንድ እንግዲህ በመንፈስ ቅዱስ እንነሳ፣ ቀርበን አምላካችን እግዚአብሔር እንለምነው ጸሎታችንን ይቀበለን ዘንድ በማለት ከሰገዱበት ይነሳሉ።
በመቀጠልም ዕለቱን የተመለከተ የጳውሎስ መልእክት ሰራይ ዲያቆኑ ፊቱን ወደ ምዕራብ በማድረግ ያነባል። ንፍቅ ዲያቆንም የጴጥሮስ ወይንም የዮሐንስ፣ የይሁዳ ወይንም የያዕቆብ መልእክትን ወደ ሰሜን በመዞር ያነባል። ከዕለቱ የተመረጠውን ምዕራፍ ከሐዋርያት ሥራ ንፍቅ ካህኑ ፊቱ ወደ ደቡብ በማዞር ያነባል። ካህናቱና ዲያቆናቱ ፊታቸውን ወደ ምዕራብና ሰሜን እንዲሁም ወደ ደቡብ የማዞራቸው ትርጉም ሐዋርያት ዞሮ ያስተማሩባቸው ሀጉረ ስብከቶችን ለማመላከት ነው። እንዲሁም ከወንጌል ጋር ሲጨመር አራቱንም አቅጣጫ ይይዛልና ይህ ደግሞ ከገነት ከሚፈልቁ አራቱ ወንዞች ጋር የሚገናኝ ምሳሌነት አለው። ይህም ማለት አራቱ ወንዞች ዓለምን እንደሚያጠጡ ሁሉ ወንጌልም በመላው ዓለም ለምንገኝ ምዕመናን ለነፍስና ለሥጋ መድኃኒት መሆኑን ያሳያል።
የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 7 ከቁጥር 19 እስከ ፍጻሜ። ጸሎትና በረከቱ በብፁዓን ወቅዱሳን ፓትርያርኮቻችን በአባ ማትያስ፣ በአባ መርቆሪዎስ፣ በብፁዕ ሊቀ ጳጳስ በአባ መልከ ጼዴቅ፣ በአባ ናትናኤል፣ በመምህራችን በአባ ገብረ አረጋዊ፣ በሀገራችን በኢትዮጵያ በውጭና በውስጥ በተሰበሰብነው ሕዝበ ክርስቲያን ላይ ጸንቶ ይኑር ለዘላለሙ አሜን።
የሐዋርያው የዮሐንስ መልእክት ምዕራፍ 3 ቁጥር 1 እስከ 10። የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ። እንዲሁም ነን። ስለዚህ ምክንያት ዓለም እርሱን ስላላወቀው እኛን አያውቀንም። ወዳጆች ሆይ፣
የሐዋርያት ሥራ ምዕራፍ 19 ከቁጥር 11 1 እስከ 11። አጵሎስም በቆሮንቶስ ሳለ ጳውሎስ በላይኛው አገር አልፎ ወደ ኤፌሶን መጣ። አንዳንድ ደቀ መዛሙርትንም አገኘ። በማናችሁ ጊዜ መንፈስ ቅዱስ ባመናችሁ ጊዜ መንፈስ ቅዱስ ተቀበላችሁን? አላቸው።
ሰራይ ካህኑ ወይንም ጳጳስ ካለ ጳጳሱ የዕለቱን ወንጌል ወደ ምስራቅ ዞሮ ያነባል። ትርጓሜውንም መምህራነ ወንጌል አሳጥሮ ያሰማል።
ወንጌል ቅዱስ ዘዜነወ ሉቃስ ቃለ ወልደ እግዚአብሔር።
ከዚህ በኋላም ቅዱስ በሆነው ወንጌል ቃል እናምናለን እያሉ ምዕመናን ክንብንባቸውን በማውለቅ ይሳለማሉ። በጸሎተ ቅዳሴ ጊዜ በተለይም ይህ የሰማዩ ንጉሥ የእግዚአብሔር ቃል ሲነበብ እስኪፈጸም ድረስ ቀጥ ብሎ መቆም፣ በጸጥታ ሆኖ መከታተል ተገቢ እንደሆነም ይነገራል።
ወንጌል ቅዱስ ሲል ወንጌል የጌታችን ቃል ነው። ማንም ሰው ወንጌል ሲነበብ ቆሞ ነው ማዳመጥ ያለበት። የአንድ ንጉሥ ወይ የአንድ መንግስት ደብዳቤ፣ ዜና እኳ ወሬ ሲሰማ ጸጥ በሉ ይባል የለ። ስለዚህ የክርስቶስ ቃል ስንሰማ የግድ ቁመን ማዳመጥ መስማት ይገባናልና።
ወንጌል ተነቦ ከተጠናቀቀ በኋላም ወደ ፍሬ ቅዳሴ ሊገባ ነውና ዲያቆኑ ፊቱን ወደ ምዕራብ አቅጣጫ መልሶ ቃጭሉን ደውሉን እያስተጋባ ጻኡ ንዑሰ ክርስቲያን ሲል በክርስቶስ ያመኑ ትምህርተ ወንጌል በመማር ለጥምቀትና ለስጋው ደሙ እየተዘጋጁ ላሉ ምዕመናን መልእክት ያስተላልፋል። ይህ የማይመለከታቸው ምዕመናን ግን ዕርገት ሳይወርድና ቡራኬ ሳይሰጥ ብሎም ሳይሰናበት መውጣት እንደማይገባ ስርዓተ ቤተ ክርስቲያን ያስረዳል።
ጻኡ ንዑሰ ክርስቲያን ሲባል ያው ድሮ አባቶቻችን ከአሕዛብ የሚመጡ አዳዲስ አማንያን ሲመጡ እነሱን ትምህርት አስተምረው የሚያጠምቁት። ቅዳሴ ደግሞ እንደምናውቀው ሶስት ክፍሎች አሉት። የዝግጅት ቅዳሴ አለ፣ የቅዳሴ መጀመሪያ አለ፣ ከዛ ደግሞ ዋናው ፍሬ ቅዳሴ የምንለው ክፍል አለ። ስለዚህ ይሄ ከዝግጅት ቅዳሴ ጀምሮ እስከ ቅዳሴ መጀመሪያው ያለው እስከ ጻኡ ወንጌል ያለው ትምህርት ነው፣ የሚበዛው ትምህርት ነው። ይህን ትምህርት እንዲማሩ ገብተው እንዲያስቀድሱ ነው የሚፈቀደው እነሱ ማለት ነው፣ ንዑሰ ክርስቲያኖች። ስለዚህ ንዑሰ ክርስቲያን ይህን አጋጣሚ ተጠቅመው ትምህርት እንዲማሩ፣ ከዛ በኋላ ጻኡ ሲባል ግን ከዚህ በኋላ ገና በደንብ አምናችሁ ፍጹማን አልሆናችሁምና ውጡ፣ ከደጅ ጠብቁ የሚል መልእክት ነው የሚያስተላልፈው። ስለዚህ ውጭ ወጥተው ይጠብቃሉ ማለት ነው። ከዛ ውጭ ሌላው ክርስቲያን ግን ተሳታፊ ይሆናል። ከዚህ ውጭ ግን ቀደም ሲል እንደተናገርነው ምክንያት ከሌለው፣ ሕመም ከሌለው ወይም ድንገተኛ አደጋ ካልደረሰ በስተቀር ማንም ሰው እንዲወጣ አይፈቀድም። ይሄ የአባቶች ስርዓትም አይደለም። ስለዚህ ተገቢ ያልሆነ ስራ ነው እያደረግን ያለ ነው። ልንጠነቀቅ ይገባል። ምክንያቱም መላእክትን ነው ረግጠን እየወጣን ያለ ነው እና ያስቀስፋል። አይደለም ትላልቅ ሰዎች ሕፃናትም እንዳይቀሰፉ ልናስተምራቸው ልናሳያቸው ነው የሚገባው። ስለዚህ ተገቢ አይደለም ማለት ነው።
ጸሎተ ቅዳሴ የጌታችንና የመድኃኒታችን የኢየሱስ ክርስቶስን ስጋ እና ደም ከህብስት ወደ ስጋ መለኮት፣ ከወይን ወደ ደመ መለኮት የሚለወጥበትና የሚያርግበት ጊዜና ሰዓት ስለሆነ ነው። ስጋውና ደሙ ተቀብለን ከእሱ ጋር የምንዋሃድበት ጊዜ ስለሆነ ይህ ጸሎት ከሌሎች ጸሎታት የተለየ ያደርገዋል።
በዚህ ላይ ልናያቸው የምንገባ ነገሮች ዋናነት የቤተልሔም ጉዳይ ነው። ቤተልሔም ሁለት ምሳሌዎች አሉት። አንዱ የዋነኛዋ ክርስቶስ መድኃኒታችን ኢየሱስ ክርስቶስ የተወለደባት ቤተልሔም፣ ቤተልሔም የሚለው ቤተ ህብስት ማለት ነው። የህብስት ቤት ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደባት ቤተልሔም ምሳሌ ትሆናለች። በሌላ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ የተገኘባት አማናዊቷ እመቤታችን ቅድስት ድንግል ማርያም የእሷ ምሳሌ በመሆን ታገለግልናለች ማለት ነው። እንዲሁም ቤተ መቅደስ ከቤተልሔም ወደ ቤተ መቅደስ ነው የሚሄደው ቁርባኑ። ቤተ መቅደስ የቀራንዮ ምሳሌ ናት። ቀራንዮ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት አደባባይ ናት። ስለዚህ የዛ ምሳሌ ሆና ታገለግላለች እና መጀመሪያ የምናቀርበው ይኸው የክርስቶስ አማናዊ ስጋና ደም ነው ማለት ነው። በዚህ ምእመናን ይሳተፋሉ፣ ካህናትም ይሳተፋሉ። ካህናቱ በመሰዋት ምእመናኑ መስዋዕቱን በማቅረብ ይሳተፋሉ ማለት ነው። በሁለተኛው ፍሬ ማለት ከናፍር የምንለው ወይ ደግሞ ተሰጥኦ የምንለው ማለት ነው። በዚህ ላይ በዋናነት እዚህ ጋር ልናየው የሚገባ ነገር ምንድን ነው? ቅዳሴ ሲቀደስ ካህን ብቻ አይደለም የሚቀድሰው። ብዙዎች በስህተት ምን ይመስላቸዋል? ቅዳሴ ለካህናት ብቻ፣ መስዋዕት የሚሰዋው ለሁሉም ነው፣ ለዓለም ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው ሁሉ ዓለምን ሊያድን ነው። የተጠቀመበት ይጠቀምበታል፣ ያልተጠቀመበት ደግሞ አይጠቀምበትም ማለት ነው። ካልቀረብክ አታገኝም ማለት ነው። ስለዚህ መስዋዕቱ የሚሰዋው ለምእመናንም ለካህናትም ነው፣ ለሁሉም ነው። ስለዚህ በዚህ ከናፍር እንሰዋለን ማለት ነው። ከናፍራችን እንዴት ነው? ነቢዩ ዳዊት እንደተናገረው ምስጋና በአፌ አቀርባለሁ እያለ በተደጋጋሚ መዝሙረ ዳዊት ላይ እናገኛለን። ስለዚህ በቅዳሴ ላይ ምእመናን ተሳትፎ ያደርጋሉ። ተንስኡ ሲባል አቤቱ ይቅር በለን እያሉ፣ ሰላም ለኩልክሙ ሲባል ከመንፈስ ጋራ እያሉ መልስ ይሰጣሉ። ጸልዩ በሚባልበት ጊዜ ተሰጥኦ ካለው ተሰጥኦ ያቀርባሉ፣ ተሰጥኦን ይመልሳሉ። ተሰጥኦ ከሌለው ደግሞ አቡነ ዘበሰማያት በመድገም ምላሽ ይሰጣሉ ማለት ነው። ስለዚህ ሙሉ ሰውነታችን ሙሉ ትኩረታችን ቅዳሴ ላይ ሲሆን መልስ በመስጠት በመቀበል ትኩረት አድርገን ቅዳሴ ላይ ተሳትፎ እናደርጋለን ማለት ነው። በሶስተኛ ደረጃ የምናየው መብራት ነው። ያው በቤተ ክርስቲያን ስርዓት መብራት ወሳኝ ነገር ነው። ምንም ዘመናዊ መብራት ሊኖር ይችላል። ሆኖም ግን በቤተ ክርስቲያን ስርዓት ቅዳሴ ላይ ቢያንስ ቢያንስ ሶስት መብራቶች ያስፈልጋሉ። አንዷ ተቋመ ወርቅ የምንላት የእመቤታችን ምሳሌ የሆነችው ተቋመ ወርቅ በተቋመ ወርቅ ደረጃ ይቀርባል። ሁለቱ ደግሞ ዲያቆናት፣ ሁለቱም ዲያቆናት የሚይዙት ሁለት መብራት ይኖራል ማለት ነው። ስለዚህ በተለይ ወንጌል በሚነበብበት ጊዜ በርካታ መብራቶች እንዲበሩ የቤተ ክርስቲያን ስርዓት ያዛል። ስለዚህ አንዱ የምናቀርበው መብራት ነው። በአራተኛ ደረጃ የምናቀርበው እጣን ነው። እጣን ያው ከብሉይ ኪዳን ጀምሮ ብዙ ስርዓቶች በነ አሮን፣ በነ ካህኑ አሮን፣ በነ ካህኑ ዘካርያስ ሲቀርቡ እንደነበር እናውቃለን። በቅዳሴም እጣን ለመስዋዕትነት ይቀርባል። በነገራችን ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደበት ጊዜ ከቀረበው አንዱ ስጦታ ምንድነው? እጣን ነው። እጣንና ወርቅ ከርቤ ነው ያመጡለት አይደል? ስለዚህ እጣን ለአምላክነቱ የመጣ ነው ማለት ነው እና ያንን እናቀርባለን። ያው የሚቀርቡት እጣናት በቁጥር ነው። ብዙ ጊዜ በተለምዶ እያፈሱ ማድረግ ምናምን ይታያል። ግን እንደዛ ሳይሆን መሆን ያለበት አምስት እጣኖች ናቸው። አምስቱ እጣኖች የራሳቸው ምሳሌ፣ የራሳቸው ትምህርት አላቸው በቤተ ክርስቲያን ማለት ነው። ስለዚህ አምስቱ እጣኖች ማለት ኪዳነ አዳም፣ መስዋዕተ አቤል፣ የአቤል የዋህነትን፣ የአብርሃምና የይስሐቅ መስዋዕትነትን፣ አባቱ አብርሃም ይስሐቅን ያቀረበበትን ማለት ነው። ኪዳነ ኖህ፣ ለኖህ የተሰጠው ኪዳን እመቤታችን ብለን የምናቀርባት ቀስተ ደመናዋን የዛ ምሳሌ ነው። ሌላው ደግሞ ክህነተ መልከ ጼዴቅ ናቸው። በእነዚህ አምስቱ የተመሰሉ አምስት እጣኖች ይቀርባሉ። እነዚህ አምስት እጣኖች በተለያየ ጊዜ ነው የሚቀርቡት። መጀመሪያ ቅዳሴው ሲጀመር ንስግድ ላይ ሁለት ይገባሉ፣ ንስግድ ላይ ሶስት ይገባሉ፣ በወንጌል አንድ ይገባል። ተዘከረነ ሲባል ደግሞ አንዱ ይገባል ማለት ነው።
የቅዳሴ አገልግሎት ምስጢር የሚፈጸምበት በመሆኑ እውቀትን የሚጠይቅ በፍርሃትና በመንቀጥቀጥ የሚደረግ አገልግሎት ነው። ፍርሃትና መንቀጥቀጥ የሚመነጨው ደግሞ ሕግና ስርዓቱን ከማወቅ የተነሳ ነው። በጸሎተ ቅዳሴ ስርዓት ውስጥ የሚሳተፍ ኤጲስቆጶስ፣ ቄስም ሆነ ዲያቆን የቤተ ክርስቲያኒቱን የስርዓት መጻሕፍት በደንብ የተረዳና የሚያውቅ ሊሆን እንደሚገባ ይነገራል። እኛም ፍሬ ቅዳሴንና አጠቃላይ በስርዓተ ቅዳሴ ላይ መደረግ ስለሚገባቸው ጉዳዮች በተመለከተ በቀጣይ መርሃ ግብራችን ይዘንላችሁ እንደምንገባ ቃል እየገባን የዛሬን በዚሁ እናበቃለን። ረድኤተ እግዚአብሔር አይለየን።
ከሰማይ የወረደ በመንፈስ ቅዱስ ምሪት የተጻፈ ሕይወትን የሚሰጥ የእግዚአብሔር ቃል ይመረጣል እንጂ አማራጭ ሆኖ አይቀርብም። ለዚያም ነው ወደዳችሁት ወይ የማንላችሁ። ግና ሁሌም እንድናገለግላችሁ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ comment እንዲሁም subscribe በማድረግ የደውል ምልክቷን ይጫኑና የቤተሰባችን አባል ይሁኑ። ይቆየን።